ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችንም ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ታማኝ፣ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷንም በመጫን የቻናሌን ቤተሰብ እንድትሆኑ ከወዲሁ ጋበዝኩ። ይህንን ቪዲዮ በቅንነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫ ላይ በማስፈር እስከ ፍጻሜ አብራችሁኝ እንድትቆዩ እጋብዛለሁ። ቀጥታ ወደ መረጃው። ክቡራን አድማጮች፣ ለሰዓትም እጅግ በርከት ያሉ ከየአቅጣጫው የተሰሙ መረጃዎችን አጠናቅሬ ይዤ ብቅ ብያለሁ። እነሱንም በቅደም ተከተል ማስደምጣችሁም ይሆናል። ለሰዓቱ ወደያዝኩት ወደ መጀመሪያው መረጃ ሲሻገር የኢትዮጵያ አየር ኃይል በትላንትናው ዕለት በአሸባሪ ህወሓት ላይ ከፍተኛ የተባለለትን ጥቃት መፈጸሙ ተገለጸ። አየር ኃይላችን በድሮኗ በመታገዝ በትላንትናው ዕለት አሸባሪ ቡድን በሚንቀሳቀስባቸው በሶስት የተለያዩ ቦታዎች የተሳካ ጥቃት በመፈጸም ጠላት ላይ ከፍተኛ ኪሳራ ማድረሱ ነው የተገለጸው። አየር ኃይላችን በወሰደው እርምጃ በአሸባሪው ትህነግ ላይ ከባድ ሰብአዊና ቁሳዊ ኪሳራ እንደደረሰበት የወጡ መረጃዎች ያመለክታሉ። ይህ በእንዲህ እንዳለ ከዋልድባ ገዳም ወደ ደባርቅ ለመሄድ እቅድ ይዘው ሲንቀሳቀሱ የነበሩ የአሸባሪው ትህነግ አባላት በቁጥጥር ስር ዋሉ። ከዋልድባ ገዳም ወደ ደባርቅ ለመሄድ እቅድ ይዘው ሲንቀሳቀሱ የነበሩ 567 የህወሓት ታጣቂዎች በፋኖና በልዩ ኃይሉ መያዛቸው ነው የተገለጸው። በዚህም 457 ክላሽ፣ 7 ድሽቃ፣ በርካታ የእጅ ቦምቦች መማረካቸውን የመረጃ ምንጮቻችን ጠቁመዋል። ይህ በእንዲህ እንዳለ ከላይ በምስሉ የምትመለከቱት የአሸባሪው ትህነግ አዲስ ምልምል ሰልጣኞች የሚሰለጥኑበት አዳራሽ ነው። ተቋማት ተመቱብን የሚሉት እንዲህ እያደረጉ ነው። ንጹሐንም ተመቱብን የሚሉት እንዲህ እያደረጉ ነው። ፋብሪካ፣ ሆስፒታል ወዘተ ተመታብን የሚሉት እንዲህ እያደረጉ ነው። ድሮኗን ፈርተው ጫካውንና ሜዳውን ትተው አዳራሽ ውስጥ ይሰለጥናሉ። አዳራሽ ውስጥ ተሰብስበው ትግራይ ሲራ ይላሉ። ትርጉሙም ትግራይ አሸነፈች ማለት ነው። ሲመቱ ንጹሐን አለቁ ይላሉ። ተቋማት ተመቱብን ይላሉ። እንዲህ ባሉ ተቋማትና አዳራሾች ውስጥ ሲሰለጥኑ ጀግና፣ ሲመቱ ንጹሐን የሚሆኑት በዚህ አካሄዳቸው ነው። ክቡራን አድማጮች፣ በመቀጠልም ከሱሌማን አብዱላ የተገኘው መረጃ ማጋራችሁም ይሆናል። ምዕራባውያን አንድ ያሰቡት ነገር አለ። እሱም በእርዳታ ስም እንዲሁም በጤና ድጋፍ ሰጪ ስም ሊያስገቧቸው የነበሩ ሰላዮች አሏቸው። እነዚህን ኤጀንቶች ከኬንያ መመልመል ከጀመሩ ቆይተዋል። ይህ መረጃም በኢትዮጵያ መንግስት እጅ ከገባ ቆይቷል። የሰሞኑን አንዱ ዘመቻ ይሄ ነው። የዘመቻው ባለቤትም ደግሞ ቴድሮስ አዳኖም ነው። በአረብ ሊግ ውስጥ የነበረውን አንዱን ሴራ አጋልጠን ራቁቱን እንዳስቀረነው በዚህኛው መንገድ የሚያሰቡትን ሴራ እንዲህ ማጋለጥ አለብን ብሏል። በእርግጥ የመንግስትን ሚስጥር ማውጣት ቢሆንም ህዝባችን ግን ማወቅ ስላለበት መረጃው አደባባይ ላይ ውሏል ሲል ሱሌማን አብዱላ ይህን አጭር ወሳኝ መረጃ አጋርቶናል። ለሰዓቱ ወደያዝኩት ወደ ሌላኛው መረጃ ሲሻገር ትግራይ ውስጥ በሚገኙ ከፍተኛ የትምህርት ተቋማት ውስጥ ይማሩ የነበሩ 1700 የሚሆኑ ተማሪዎች መንግስት እስካሁን ድረስ ወደ ሌሎች ዩኒቨርሲቲዎች ሊመድበን አልቻለም በማለት ቅሬታ አቀረቡ። ተማሪዎቹ በተወካዮቻቸው በኩል እንዳሉት ትግራይ ውስጥ በሚገኙ ተቋማት ይማሩ የነበሩ ሌሎች በሺዎች የሚቆጠሩ ተማሪዎች ወደ ተለያዩ ዩኒቨርሲቲዎች ተመድበው እየተማሩ ሲሆን ወደ ባህር ዳር፣ ጎንደርና ደብረ ብርሃን እንደተመደብን ተነግሮን የነበርን ተማሪዎች ግን ዩኒቨርሲቲዎቹ እንደማይቀበሉ በመግለጻቸው መጉላላት ገጥሞናል ብለዋል። ለ8 ወራት ያለምንም መፍትሄ መቀመጣቸውን የሚገልጹት ተማሪዎቹ የጉዳዩ ዋና ባለቤት ትምህርት ሚኒስቴር ችግሩን ሊፈታ አልቻለም ብለዋል። ለሰዓቱ ወደያዝኩት ወደ ሌላኛው መረጃ ሲሻገር ጠቅላይ ሚኒስትር አብይ አህመድ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር በስልክ ተወያዩ። ጠቅላይ ሚኒስትር አብይ አህመድ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር የስልክ ውይይት ማድረጋቸውን ገልጸዋል። ጠቅላይ ሚኒስትር አብይ በትዊተር ገጻቸው ላይ ባሰፈሩት ጽሑፍ ከጠቅላይ ሚኒስትሩ ጋር የነበራቸው ውይይት በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ያተኮረ መሆኑን ገልጸዋል። ጠቅላይ ሚኒስትር አብይ እንደተለመደው ኢትዮጵያ እንደ ካናዳ ያሉ በሁኔታዎች የማይቀየሩ ድጋፍ የሚያደርጉ ሁሉን አቀፍ ወዳጅነት ታደንቃለች ብለዋል። ለሰዓቱ ወደያዝኩት ወደ ሌላኛው መረጃ ሲሻገር ከደሴ እስከ ወልዲያ ያሉ ከተሞች የኤሌክትሪክ ኃይል አገኙ። ከደሴ እስከ ወልዲያ ሲከናወን የቆየው የኤሌክትሪክ ኃይል መስመሮችን የመጠገን ስራ ተጠናቆ አገልግሎት መስጠት ጀምሯል። በዚህም በሁለቱ ትልልቅ ከተሞች መካከል የሚገኙ አካባቢዎች ኃይል ማግኘታቸው ተነግሯል። ጥገናው ትላንት ወዲያ ምሽት ቢጠናቀቅም መስመሩ በሚያልፍበት አካባቢ በደሴና በሐይቅ መካከል እንዲሁም መርሳ አካባቢ የበቀለ ዛፍ ከመስመሩ ጋር ተገናኝቶ ባለመቆረጡ የተነሳ ኤሌክትሪክ ማግኘት አልተቻለም ነበር ብሏል። ይሁንና ትላንትና ዛፎቹ በመቆረጣቸውና ኃይል ለመስጠት የሚያግድ ነገር ባለመኖሩ ከተሞቹ ኤሌክትሪክ ማግኘት መቻላቸውን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ አመላክቷል። በተያያዘም ዜና ለወልዲያ ከተማና አካባቢው አገልግሎት ሲሰጥ ቆይቶ የተዘረፈው ተንቀሳቃሽ ማከፋፈያ ጣቢያ የሚሰጠውን አገልግሎት የሚተካ ዘላቂ ስራ የኢትዮጵያ ኤሌክትሪክ ኃይል ጀምሯል። የተጀመረው ስራ በቀጣዮቹ ከ4 እስከ 5 ወራት ጊዜ ውስጥ ተጠናቆ ከፍተኛ ኃይል ለመስጠት የሚያስችል ነው ተብሏል።
በተባበሩት መንግስታት የአስቸኳይ ሰብአዊ ጉዳዮች ማስተባበሪያ ባወጣው ሳምንታዊ መግለጫ በሰሜን ኢትዮጵያ ነገሮች የማይገመቱና ውጥረት እንደተሞላ መሆኑን አመልክቷል። በትግራይ ደቡባዊ ዞን በዋጃ ጥሙጋ፣ አዲ አውሌና ሀዱሽ ቅኝ ከሽራሮ ከተማ በቅርብ ርቀት ላይ በሚገኙት ሲገም ኮርፎ፣ አዲስ አረርና ገመሃሎ ግጭቶች መኖራቸውን ያመለክታል ሪፖርቱ። በአማራ ክልል ዋግምራ ዞን ሰቆጣና አበርጌሌ ወረዳዎች፣ በሰሜን ጎንደር አዲ አርቃይ ውጊያ መቀጠሉን አመልክቷልም። በአፋር በአባአላና ትግራይን በሚያዋስኑ አካባቢዎች ግጭቶች መዘገባቸውንና በአጠቃላይም ሰብአዊ ድጋፍን ማስተጓጎሉን እንዲሁም ተፈናቃዮችን መልሶ ለማስፈር እንዳይቻል ማድረጉን አትቷል። በትግራይ የሚደረግ የአየር ጥቃት ከጥቅምት ወዲህ በከፍተኛ ሁኔታ መስተዋሉን ያመለከተው ሪፖርቱ በምዕራባዊ የትግራይ ዞን ከሚገኘው የስዑል ሆስፒታል አገኘው ባለው መረጃ ከ7 ቀናት በፊት በደደቢት ከተማ በደረሰ የአየር ጥቃት ህጻናትና ሴቶች የሚገኙበት በትንሽ ቁጥር 138 ሰዎች መጠቃታቸውን አመልክቷል። ሪፖርቱ ሁሉም ጉዳተኞች ከምዕራብ ትግራይ የተፈናቀሉ መሆናቸውንና መጠለያቸው ጭምር መውደሙን አውስቷል። በተመሳሳይ ከ4 ቀናት በፊት በማይጸብሪ በተፈጸመ የአየር ጥቃት በርካታ ሰላማዊ ዜጎች ከመጎዳታቸው ባለፈ ሕይወታቸው ያለፈ መኖሩንም ያወሳል። ይሁንና የሰብአዊ ድጋፍ ማስተባበሪያዎች በኮሚኒኬሽን ግንኙነት ችግር ማረጋገጥ አለመቻሉን አክሏል። ይህ ሪፖርት ከ10 ቀናት በፊት ግን የማይ አይኒ የስደተኞች ካምፕ 3 ሰዎች በጥቃቱ መጎዳታቸውን የተመድ የስደተኞች ከፍተኛ ኮሚሽን ማረጋገጡን ገልጿል። ይሁንና አስተያየታቸውን ለዶይቼ ቬለ የሰጡት የኢትዮጵያ መከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ጀነራል ባጫ ደበሌ እንደሚሉት በትግራይ የጥቃት ዓላማ የሚሆን ሰላማዊ ዜጋ የለም።
የትግራይ ህዝብ ከማንም በላይ ለእኔ ወንድሜ ነው፣ ህዝባችን ነው። ከማንም በላይ የምንሳሳለት እኛ ነን። አየር ኃይል ይሁን፣ እግረኛ ይሁን፣ መድፈኛ ይሁን፣ የድሮን team ይሁን ሁሉም rules of engagement አላቸው። ንጹሐን ዜጎችን በአየር የሚደበድብ እብድ የለም፣ አልተደረገም።
የተመድ የሰብአዊ ድጋፍ ማስተባበሪያ ሳምንታዊ ሪፖርት አክሎ እንዳብራራው ወደ ትግራይ ሰብአዊ ድጋፎችን ለማድረስ በብቸኝነት የሚያገለግለው የአፋር ሰመራ አበዓላ መቀሌ ኮሪደር የድጋፍ ቁሳቁሶችን የጫኑ ተሽከርካሪዎች ጉዞ በአካባቢው ባገረሸ ግጭት መስተጓጎሉን አመልክቷል። የድጋፍ ቁሳቁሶችን የጫኑ ተሽከርካሪዎች ወደ ትግራይ ከገቡ አንድ ወር መድፈኑን የገለጸው ድርጅቱ የእርዳታ ቁሳቁሶችን ጭነው ወደ መቀሌ ለመጓዝ የሚጠባበቁ 68 ተሽከርካሪዎች መተላለፊያ በማጣታቸው በሰመራ ቆመዋል። እንደ ሪፖርቱ በአጠቃላይም ከባለፈው ሰኔ ጀምሮ 1338 ተሽከርካሪዎች ወደ ትግራይ ገብተዋል። ይህም በክልሉ ድጋፍን ይሻሉ ከተባሉት 5.2 ሚሊዮን ዜጎች 10 በመቶውን ብቻ ተደራሽ ማድረግ መቻሉን በማከል የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ስለ እርዳታው መስተጓጎልና ወደ ትግራይ የመጓጓዣ መንገድ ስለመጥፋቱ በዶይቼ ቬለ ተጠይቀው ለችግሩ መፈጠር በአባአላ አካባቢ ግጭት በመጫር አካባቢውን የስጋት ቀጣና በማድረግ ህወሓትን ከሰዋል።
የእርዳታ እህል በአባላ በኩል በአፋር እንዲገባ የኢትዮጵያ መንግስት በር ከፍቷል። ነገር ግን የአሸባሪ ቡድኖቹ በሩን በተለያየ መንገዶች ዘጉት። ዛሬ ድረስ 118 መኪና የእርዳታ ሰጪ ድርጅቶች ንብረት የሆነው ቆመዋል። እነሱ ስላልከፈቱ ነው የቆመው። መንግስት ግን እንዲሄዱ ፈቅዷል። ይሄም ለምንድን ነው? Narrate ለሚያደርጉት ነው። ይህን ደግሞ የዓለም አቀፉ ማህበረሰብ ያውቃል።
የሰብአዊ ድጋፍ ጉዳዮች ማስተባበሪያው ሪፖርቱ በትግራይ እየከፋ መጥቷል ላለው የሰብአዊ ፍላጎት ምላሽ ለመስጠት ሌላውና ዋነኛው ተግዳሮት የሆነው የነዳጅ እጥረት ነው። ከዚህ የተነሳም የሰብአዊ ድጋፍ ባለሙያዎች በከተማና በከተሞች ዙሪያ ብቻ መወሰናቸውን አብራርተዋል። ከወርሃ ነሐሴ ወዲህ ላለፉት 5 ወራት ነዳጅ ወደ ትግራይ አልገባም ያለው የሰብአዊ ድርጅቱ ሪፖርት በዚሁ ሳቢያ የእርዳታ ድርጅቶች በእጃቸው ያለውን የምግብ ቁሳቁሶችን ማከፋፈል እንኳን አለመቻላቸውን የገለጸው። በአማራ ክልልም የሰብአዊ ድጋፍ በተለይም በሰሜን ወሎና ዋግምራ ዞኖች አስከፊ መሆኑንና በዚህም አካባቢ የነዳጅ እጥረት አንዱ ተግዳሮት መሆኑን አመልክቷል። በእነዚህ አካባቢዎች 35 ሺህ ያህል ተፈናቃዮች እየተረዱ መሆኑንና በመቶ ሺዎች የሚቆጠሩት ባለፉት 3 ወራት ያለ እርዳታ ወደ ቀያቸው መመለሳቸውን ሪፖርቱ አክሎ ጠቅሷል። በአፋርም ረብቲ፣ በራሄሌና ታላላክ 23 ሺህ ተፈናቃዮች ወደ ቀያቸው ቢመለሱም የጸጥታ ስጋት በአካባቢው አሁንም በመጋረጡ ሰብአዊ ድጋፎችን ማዳረስ ፈተና ሆኖ መቀጠሉን ድርጅቱ በሳምንታዊ ሪፖርቱ
ክቡራን አድማጮች ለሰዓቱ ያስኳቸው መረጃዎች እኚህን ይመስላሉ። በቀጣይም ከሰዓታት በኋላ በሌላ ታማኝና ሰበር መረጃም እስከምንገናኝ።
በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ታማኝ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷንም በመጫን የቻናሌን ቤተሰብ እንድትሆኑ ከወዲሁ ጋበዝኩ። በያላችሁበት የዓለም ጥግ ሰላም ቆዩልኝ፣ ቸርም ያሰማን።